ብዙ አጀብ የለመደ ሰው፣ ብዙ አድናቂ የለመደ ሰው ብርድ ብርድ ይለዋል።
ስዘፍን እንደዚህ ሰው ጥቅጥቅ ብሎ ምናምን ነገር፣ እንደው አሁን እኮ ይሄ ቦምብ ቢፈነዳ ጭንቅላቴ እዛ ጋ፣ እግሬ እዛ ጋ፣ መቼ ነው ወደ ቦታ የምትመልሰኝ ብለሽ ፍላጎት አለሽ በልብሽ። እና ያ ያ ነገር ነው ወደ እግዚአብሔር በቃ ቆርጬ ወደ እሱ እንዲሄድ ያደረገኝ። መዝሙር ግን ስትሰሪ በመንፈሳዊ ነው። ሁለት ደግሞ እመቤቴ መፍቀድ አለባት፣ ልዑል እግዚአብሔር መፍቀድ አለበት።
ዝማሬዎችን፣ የተለያዩ ዝማሬዎችን አውጥተሻል አይደለም?
ጽድቅን ለመፈጸም በደልን አጥፍቶ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። በቃ ያለችኝ እሷ ናት፣ ጉሮሮዬ ናት። በእሷ ያለችኝን ለእግዚአብሔር እያቀረብኩኝ ባልፍ በጣም ነው ደስ የሚለኝ። በቃ ማመስገን ከበጎ ነገር ብቻ ስንተባበር ነው አገራችንን ማትረፍ የምንችለው።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ በዛሬ መሰናዶ በ1990ዎቹ መጀመሪያ አካባቢ እጅግ ተወዳጅ የነበረችው ድምፃዊት፣ አሁን ላይ ዘማሪት የሆነችው አስቴር ግርማ እንግዳዬ ነች። ቆይታ ከመሲ ጋር በተሰኘው መሰናዶ ከአስቱ ጋር ቆይታ እናደርጋለን ማለት ነው። እንግዲህ በተለይ በሙዚቃ ስራዎቿ ብዙዎቻችሁ ታስታውሷታላችሁ። በሰውነት እንቅስቃሴዋ፣ በዳንሷ ያኔ በሙዚቃ ሕይወት ውስጥ በኪነ ጥበብ ውስጥ ትልቅ ስፍራ ትደርሳለች ተብላ የምትጠበቅ ባለሙያ ነበረች። መንፈሳዊ ሕይወቱ ይበልጥብኛል ብላ አሁን በዝማሬ ነው ያለችው። ቆይታ ልናደርግ ነው። በያላችሁበት አብራችሁን እንድትቆዩ በአክብሮት ጋብዛለሁ። እንኳን ደህና መጣሽ አስቱዬ።
እንኳን ደህና ቆያችሁ።
እንዴት ነሽ?
እግዚአብሔር ይመስገን።
ሰላም?
በጣም ደህና ነኝ፣ እግዚአብሔር ይመስገን።
አሁን በመንፈሳዊው ዓለም በዝማሬ ላይ ነው ያለሽው። ያው ያለፈ ታሪክሽ ስለሆነ የሙዚቃ ስራዎች ላይ እንደነበርሽ ገለጽኩኝ። አሁን አንቺ በዝማሬ ላይ ነሽ።
አዎ፣ ያው እንደዛው ነው።
እንደዛው
ማገልገሉ ላይ።
ምን ያህል ጊዜ ሆነሽ?
ኧረ ቆየሁ 7 6 ዓመት።
እንዴት ነበር ወደዚህ ወደ መንፈሳዊ ዓለም ስትገቢ ያና ይሄ በህይወትሽ ውስጥ ያለውን ልዩነት? በእርግጥ መንፈሳዊ ሲባል በራሱ ከመንፈስ ጋር፣ ከጽሞና ጋር፣ ከአምላክ ጋር የምንገናኝበት ስለሆነ የራሱ ሰላም፣ የራሱ እርጋታ እንዳለ አስባለሁ። ግን አንቺ ደግሞ ኖረሽዋል፣ ከማሰብ ባለፈ እየኖርሽውም ነው። እንዴት ነው የድሮዋ አስቴርና
ያው ነው አስቴር። ያው የታወቀ እኮ ነገር ነው። ያው እግዚአብሔር ሰላም አይደለ? ያው አንዳንዴ ሰምተሽ ከሆነ አንዳንድ ሰው ሰላም ለማግኘት ወደ ቅጥሩ ይሄዳሉ። ቤተ ክርስቲያን ቅጥር ይሄዱና ሰላም አገኘን ይላሉ። እንደዛ ማለት ነው። በህይወትም ወደ ህይወትሽ ደግሞ ስታስገቢው እግዚአብሔርን እጅግ በጣም ሰላምና free ነው የምትሆኝ። እግዚአብሔር ይመስገን። እና ያው እውነት ነው፣ ሰላም ታገኝ።
እውነት ነው። በጣም ደስ ይላል። እንግዲህ በዝማሬ ህይወት ውስጥ ሙሉ ለሙሉ ራስሽን ሰተሽ ከገባሽ 6 እና 7 ዓመታት።
አዎ፣ ቆየሁ፣ በጣም።
ቆየሽ።
በፊት ስዘፍንም አንድ ጥያቄ ነበር አይምሮዬ ውስጥ። እንደዚህ ኮንሰርት ሰርተን ስንጨርስና እንወጣለን፣ ወጣ ብለን ምናምን እንዝናናለን እና ህይወቱም ዝም ብዬ ሳየው ትክክል እንዳልሆነ ይገባኛል። ማለትም እንደዚህ ቁጭ ብዬ ትክክል የሆነ አይምሮሽ የሆነ click የሚፈጥርብሽ ነገር የለም፣ ትክክል አይደለም ማለት ይሄ ትክክለኛ አይደለም የሚል ነገር አለ አይምሮዬ ውስጥ። እና ያ ነው በቃ እየቆየ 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 ለዚህ ውሳኔ ያበቃኝ።
መቼ የሚለው ነገር ምሽት ክበባት ውስጥ ትሰሪ ነበር። በተለይ አንቺ በሰውነት እንቅስቃሴ በዳንሱ ለየት ያለ ነገር ይዘሽ ነበር እና የመጣሽው። ይሄንን ብዙዎች አንቺ አድናቂዎች የነበሩ በቃ ሙሉ ለሙሉ ለውጥ በሚባል ሁኔታ ነው። ያን እብደትሽን እንዴት ታስታውሻለሽ?
ያው ወጣትነት ነው። ወጣት ነኝ፣ ልጅ ነኝ። ምን ታውቂዋለሽ? አታውቂውም። በቃ ያው አዎ እብድ ነበር፣ እንደ እብድ ነበር የሚያደርገው። ያው እብደት ነው የሙዚቃ ህይወት። ሲመቻችልኝ አይደል ወደዚህ የመጣሁትኝ እና ያው እግዚአብሔር ይመስገን። ግን በጣም አሁን እዚህ ላይ ሆኜ ሳስበው ያው እግዚአብሔር ይወደኛል ነው የምለው። ለምን እውነት ነው በቃ። እና የዛኔ ልጅነትም አለ፣ አለመብሰል አለ፣ አለማወቅ አለ፣ ገንዘብ አለ እና ተፈላጊነትም አለ እና ያ ያ ሲደማመር ያው ታውቂያለሽ የሰው ልጅ ይህንን ነገር የሚፈልገው ያው መስሎሽ የተወሰነ ጊዜ እንትን ያለሽ by the way ግን እኔ የዛኔ ያው የራሴ የሆነ እቅድም ስለነበረኝ መስራት ያለብኝ ነገር ስለነበረ completely በጣም በትኩረት ስራዬን ነበር የምሰራው። ያው ግን ያው እግዚአብሔር ራሱ በፈቀደ ጊዜ ነገሮችን ካስተካከልኩኝ በኋላ ያው ወደምመኘው ወደ እግዚአብሔር ነው። እዛም ላይ ሆኜ እኮ ሙዚቃ ላይ ሆኜ እኮ ወደ እግዚአብሔር እናያለን። እንደውም አንዴ ትዝ ይለኛል ቦምብ ይፈነዳ ነበር። ትዝ ይልሻል? አንድ ሰሞን ከተማ ቦምብ ይፈነዳ ነበርና አንዳንዴ እንደዚህ እየዘፈንኩኝ ማለት ነው ስዘፍን እንደዚህ ሰው ጥቅጥቅ ብሎ ምናምን ነገር እንደው አሁን እኮ ይሄ ቦምብ ቢፈነዳ ጭንቅላቴ እዛ ጋ እግሬ እዛ ጋ ጌታ ሆይ በልቤ እኮ ነው፣ ግን እኮ እየዘፈንኩ እኮ ነው። በልቤ ግን ከሱ ጋር ነው። ጌታ አዎ ጠብቀኝ ይላል። አይ ዘፈኑማ እንዴት ይረሳል? ያው የአጠናሹ ነገር እኮ በአይምሮሽ save ነው። ግን በልቤ ጌታ ሆይ ጠብቀኝ እንደው ያ ፈንጂ ደግሞ እዚህ እንዳይፈነዳ እያልኩ እና ያው በውስጥሽ የትም ቦታ መጥፎ ቦታም ቢሆን ታስቢዋለሽ። እግዚአብሔር መቼ ነው ደግሞ ለእኔ የምታስበኝ? እኔን ደግሞ መቼ ነው የምታስበኝ? መቼ ነው ወደ ቦታ የምትመልሰኝ ብለሽ ፍላጎት አለሽ በልብሽ እና ያ ያ ነገር ነው ወደ እግዚአብሔር በቃ ቆርጬ ወደ እሱ እንዲሄድ ያደረገኝ።
እግዚአብሔር ይመስገን። የበዛወርቅ አስፋው ቀኑ ከረፈደ የተሰኘ ዝማሬዋ እጅግ በጣም ልብ የሚነካ ነው እና ዓለም ዘመኔን ዓለም ስቃ ተጫውታበት ከረፈደ ወደ አንተ መጣው ፈራሁ ልግባ ወይ አልግባ እያለች በጣም ልብ በሚነካ መልኩ ዝማሬዋን
በጣም ነው የምታሳዝነው። በጣም ነው የምታሳዝነው።
ስትሰሚ ምንድን ነው የተሰማሽ አንቺ?
እኔ ለመጀመሪያ ጊዜ እውነት ለመናገር በዛወርቅ በዚህ አጋጣሚ በጣም እወድሻለሁ። ያው በሙዚቃው ዓለም ስትኖሪ የራሱ የእያንዳንዱ የሙዚቀኞች ሕይወትና ውስጣቸው ምን እንደሚያስብ ይገባሻል። ለምን አንቺም በዛ ሕይወት ስለሆነ ያለሽው። እኛ ከመጀመሪያውም ታሳዝነኛለች። ለምን ከድሮ ዘፈኗ ጀምሮ ስለምሰማው የፖሊሱ ምናምን የሚል ነገር የለም ስለምከታተላት ትዝታዋ የሚለው ዘፈኗ ድሮ በጣም ይስበኝ ነበረ። በጣም የትዝታ ንግስት ነው እንደውም ትባል የነበረው ትዝ ይልሽ ከሆነ በ97 እና በጣም ነው መወዳት። አላቅም ውስጤ ለተወሰነ ጊዜ እሱን መዝሙር እንደውም text አድርጌ ነበር የሆነ ሰው ለቆት መስማት አልቻልኩም። ገና ስጀምረው እምባዬ ይረብሸኛል።
ይረብሽሽ ጀመር።
በቃ ውስጤ ይረበሻል። እንዴ ቆይ ኧረ ቆይ ትንሽ ቆይቼ ከዛ እንደምንም በርትቼ አንዴ ሰማሁትኝ አለቀስኩ። እስኪወጣልኝ አለቀስኩ። በጣም የሚወደድ እኔ የምለው የሆነ መንፈስ ቅዱስ አለ እዛ መዝሙር ውስጥ በቃ የሆነ በቃ እንዲደመጥም እሷም ከልቧ እንዴት እንደሰራችው መሰበሯን በእግዚአብሔር ይሄን ነው የሚፈልገው መድኃኔዓለም። በቃ መሰበራችንን ወደሱ መውደቃችንን የልባችንን ፍቅር ነው የሚወደውና ያን በማየቴ በጣም ደስ ብሎኛል። ምኞቴ ደግሞ ሌሎቹም በቃ ሁሉም በቃ እንደዚህ በቃ በመንፈስ ተሰብረው ወደ እግዚአብሔር ቢመለሱ ምኞቴ ነውና እሷን አይቼ ለሁሉም ተመኝቻለሁ። በእውነት ለምን የኔን መሰበር ነው በእሷ ውስጥ ያየሁት እና በጣም
ራስሽን እሷ ውስጥ አገኘሽው።
በጣም ደስ የሚል መዝሙር ነው። ደስ የሚል ነው በጣም።
ዝማሬዎችን የተለያዩ ዝማሬዎችን አውጥተሻል አይደለም?
አንድ ሁለት አንድ ሁለት በዝማሬ ነው።
በዝማሬ
ዝም ብዬ ደግሞ ሰሞኑን እኔ እንኳን ተስፋ ቆርጬ ነበረ። ወንድሜ ቲክቶክ ታናሽ ወንድም አለኝ ቲክቶክ ከፈተልኝና ያው እስኪ እንደ ማናጀርም ያደረገው ነው እንግዲህ እግዚአብሔር ያውቃል።
ለምን ተስፋ ቆረጥሽ አንቺ?
ማለት በግሌ ምንም እንትን ያልኩት ነገር የለም።
እግዚአብሔር ያሳጣኝ ነገር የለም። ምንም ያሳጣኝ ነገር ስለሌለ ምንም depend የሚያደርገኝ ነገር የለም በድረ ገጽ ላይ። እና ጀምሬ ነበር ዩቲዩብ የተወሰኑ፣ እንደውም የዛሬ 2 ዓመት አንዳንድ ነገሮች ከአድናቂዎቼ ጋር ምናምን እንደዚህ እንለዋወጥ ነበር ከልጆቼ ጋር ምናምን ሆኜ። እና ያው የምንለቀውም ከሀገሪቷ ሰላም አኳያ ምናምን ወጥተን መስራት አልቻልንም። የምንለቀውም ነገር ፕሮግራም ስላጣን አቆምነው እና ለዛ ነው ብዙም ትኩረት ያልሰጠሁት እንግዲህ።
አሁን በቲክቶክ አለሽ ስትዘምሪ ያለ።
በቲክቶክ ደግሞ ተከስቻለሁ።
ድንግል እመቤቴ፣ ድንግል እመቤቴ፣ አንቺ ነሽ በዚህ ዓለም ሀብትና ንብረቴ። ድንግል እመቤቴ፣ ድንግል እመቤቴ፣ አንቺ ነሽ በዚህ ዓለም ሀብትና ንብረቴ።
በቃ መዘመር ነው። እኔ ደግሞ ደስ የሚልሽ ነገር ማመስገን በጣም ነው ደስ የሚለኝ። በቃ ያለችኝ እሷ ናት፣ ጉሮሮዬ ናት። በእሷ ያለችኝን ለእግዚአብሔር እያቀረብኩኝ ባልፍ በጣም ነው ደስ የሚለኝ። በቃ ማመስገን፣ እግዚአብሔርን ማመስገን በቃ ምኞቴም። እኔ የዩቲዩብም ራሱ ሰይፉ ሲያስተዋውቀኝ ያን ዩቲዩብ ያው መቼ ሰው ያስባል እግዚአብሔር ይፈጽማል። በቃ በዝማሬ፣ በአገልግሎት፣ በበጎ አድራጎት ነው ያሰብኩት በልቤ ማለት ነው። በጎ ነገሮችን ሰዎችን በመርዳት ምናምን ይሄን በመስራት ነው ማለፍ የምፈልገው። እግዚአብሔር ከፈቀደ እንግዲህ ያው እቀጥለውም ይሆናል አይሆንም።
አይ ተይ፣ እንደዛማ እቀጥለዋለሁ ነው እንጂ።
ዋናው መሰለሽ እኔ አሁን የታዘብኩት ነገር አለ። አሁን በዚህ አጋጣሚ ወገኖቼንም እየወቀስኩ ነው። ለምንድን ነው ወደ እግዚአብሔር ሰው ሲገባ appreciate ማድረግ፣ መቅረብ፣ መልካም ነገር ሰው ለትውልድ መልእክት በሚያስተላልፍበት ጊዜ ትውልድ ነው የምናተርፈው። ገባሽ? ትውልድ ደግሞ ተረፈ ማለት ለኢትዮጵያ አገራችን በጣም ደስ የሚል ገጽታ ፈጠርን ማለት ነው። ያንን ለመፍጠር በምትታገይበት ጊዜ ከጎንሽ ሰው ከሌለ፣ ራሱ የገዛ ወገንሽ ተቆርቋሪ ካልሆነ በጣም ከባድ ነው። አሁን ለምሳሌ መስዬ በዚህ ስራ በጎ ነገር ትሰሪያለሽ እንበል። ይሄንን በጎ ምግባርሽን ህዝቡ አይቶ ደግፎ አምኖበት መስዬ አይዞሽ ይሄው ማየት እኮ ብቻ ነው ለማየት ማለት ነው። አንቺ ሰውን እያገለገልሽ የምታገለግዪው እኮ ከባድ ነገር ነው። ለማየት ሰው እግሩን ከያዘው ይሄ የሆነ ነገር አለ ማለት ነው። በቃ
ያው ሰፊ ነው። አሁን social media ውንም ብትይ ሌላውንም ብትይ ሰፊ ነው እና ምን ያህልስ እየተሰጠው ነው ተገቢ ነገር የሚለው
ገንቢ ነገር
የበዛው ምንድን ነው የሚለውም ራሱን የቻለ ጥናት ይፈልጋል። ግን በተለያየ ሙያ ላይ ያለውም ሰው ምን ያህል social media ውን እየተጠቀመ ነው፣ ራሱን ለማስተዋወቅም ያለውን እውቀት ለሌሎች ለማካፈልም እርስ በርስ አንዱ ከሌላው ጋር መተባበርን የሚያሳይበት ምን ያህል ነው የሚለውም ራሱን የቻለ ጥያቄ አለ። ግን ያው ማየት ማበረታታት አለበት ነው ያንቺ።
አዎ፣ ማየት ማበረታታት። እኔ አሁን ለምሳሌ የዛሬ 2 ዓመት የተናገርኳቸው ነገሮች ነበሩ። ክርስቶስ በሚያውቀው ያው በትውልድን በማነጽ ስራ ነው። አሁን ለምሳሌ ልጆች እንዲጸልዩ፣ ፈሪሃ እግዚአብሔር እንዲኖራቸው፣ ቤተሰቦቻቸውን እንዲያከብሩ፣ አጓጉል ቋንቋዎች እንዳይናገሩ፣ አጓጉል የውጭ ነገሮች እንዳይለምዱ ነገሮች ነበር የምናስተምረው። የሚሰማ የለም። ገባሽ? በዛን ጊዜ በጣም by the way በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። ለምን ውጤቱ እጅግ በጣም የከፋና የሚያሳዝን ስለሆነ ነው። አሁንም ለወላጆችም ለህብረተሰቡም ለወገኖችም የምነግራቸው በጎ ነገርን ብቻ appreciate ነው ማድረግ ያለብን። ከበጎ ነገር ብቻ ነው መተባበር ያለብን። ከበጎ ነገር ብቻ ስንተባበር ነው አገራችንን ማትረፍ የምንችለው፣ ልጆቻችን መትረፍ የሚችሉት፣ የልጅ ልጆች ማየት የምንችለው። ታዲያ መኖራችን ምን ትርጉም አለው? ለጥፋት ከሆነ የምንኖረው መኖራችን እኮ ትርጉም የለው። በእውነት አንዳንዴ ሳስበው እየወቀስኩ ነው። አሁን ዛሬ ይህንንም interview እስኪ የተቀበልኩበትም አንድም ሌላዋ ትንሿ ምክንያቴ ሌላው ያው ጓደኛዬ ነሽ፣ በጣም ወድሻለሁ የኔ ቆንጆ፣ በጣም ታበረታታኝ ነበረ ድሮ። ለዚህ መድረሴ አስተዋጽኦ ካደረጉ ጋዜጠኞች መሰረት በዙ ናት። አመስግኑልኝ። በተረፈ ያው በጎ ነገር ለማድረግ በቃን፣ ኧረ በቃን መስዬ በቃን፣ ወገኖቼ በቃን። በቃ አሁን እኮ ደስ ይላል እኮ ወደ እግዚአብሔር መቅረብ ደስ ይላል፣ መዘመር ደስ ይላል፣ መረዳዳት ደስ ይላል፣ እውነትን ማስመሰል ሳይሆን መዋደድ ደስ ይላል፣ ልጆችን በዲሲፕሊን ማነጽ ደስ ይላል። እና እስኪ አስቡበት።
ለበጎ ነገር እንተባበር ነው።
አዎ፣ ለበጎ ነገር እንተባበር። እነሱም ለዛ የሚተባበሩ ከሆነ የኔም ዩቲዩብ ይከፈታል። ሁላችንም እንሰራለን፣ ብዙ ሰዎችን እንረዳለን። ገባሽ? እግዚአብሔር በመሲ እውቅና ብዙ ሰዎችን ይረዳል። በእኔ እውቅና ብዙ ሰዎችን ይረዳል። ለእግዚአብሔር ምቹ በምንሆንበት ጊዜ እሱ ምን ያደርጋል? ምቹ ያደርግልናል ሁሉንም ነገር እንጂ ያው
ሁሉ በእርሱ ይቻላል።
እሱ በእርሱ ይሆናል።
እስቲ ከዝማሬሽ እንባረክ።
ዝማሬ ፈለግሽ?
ፈለግኩ።
አቤት አሁንማ መዝሙሬ እየበዙ ነው። ማናጀሬ በጣም እያበረታኝ በቃ ከዩቲዩብ እያወረደ ይሄን አጥኝ ይሄን አጥኝ ይለኛል ወንድሜ።
አይ የሌላ ሰው ዝማሬ ነው?
አዎ የሌሎች ዝማሬ።
የራስሽ ግጥምና ዜማ ወይ ደግሞ ላንቺ ተብሎ የተዘጋጀ ዝማሬ አለሽ?
አለ። እሱን እሰራዋለሁ ብያለሁ። ያው ነገሮች ሲመቻቹ ምን አለ መሰለሽ መስዬ፣ በዚህ አጋጣሚ ለእኔ ደግ የምታስቡ እህቶች የጻፋችሁልኝ ሁላ አላችሁ፣ ለእናንተ የሚድረስ እኔ መዝሙር እንድሰራ አገልግሎት በደንብ እንትን እንድል የምትገፋፉኝ በዚህ አጋጣሚ በጣም አመሰግናለሁ። ግን መዝሙር በሚሰራበት ጊዜ እንደ ሙዚቃ አይደለም። Like እግዚአብሔር ሲፈቅድ ነው። እሱ እግዚአብሔር ሲፈቅድ ሁሉንም ነገር ምቹ ያደርጋል። አሁን ለምሳሌ እኔ ሁለተኛ አልበሜን ሳወጣ ስፖንሰር ፈለግኩ፣ ስፖንሰር አገኘው፣ አወጣሁት። ግጥምና ዜማ ፈለግኩኝ። በቃ በዓለማዊ ነው የምትንቀሳቀሽው። መዝሙር ግን ስትሰሪ በመንፈሳዊ ነው። ሁለት ደግሞ እመቤቴ መፍቀድ አለባት፣ ልዑል እግዚአብሔር መፍቀድ አለበት። የዛኔ በሚፈቅዱ ጊዜ ይጣፍጣል፣ መዝሙሩም ይባረካል። መንገድ ላይ ነኝ፣ እሰራለሁ። ግን አሁን ገና የእግዚአብሔርን ፍቃድ እየጠበቅኩኝ ነው። አዎ ፈቅዷል እግዚአብሔር፣ ለዛ አብቅቶኛል። እያገለገልኩት ነው፣ እየዘመርኩለት ነው፣ ከሱ ጋር እየተገናኘው ነው። እሱ ሲፈቅድ ደግሞ ያው መዝሙሩን እሰራለሁ። ከኔ ጋራ ሁኑ፣ እኔም ከእናንተ ጋራ ነኝ። በጣም አመሰግናችኋለሁ። እሰራለሁ መዝሙር ወደፊት እግዚአብሔር ሲፈቅድ። አሁን አይተሽ ከሆነ አንዳንድ ደሳስ የማይሉ ነገሮች አሉ። ልክ ነገሮች ጥርት ሲሉ ሙሉ ኢትዮጵያ ሰላም ስትሆን የዛኔ እሰራለሁ እያለሁ ከእግዚአብሔር ጋር።
ዝማሬ እየጠበቅኩ ነው።
የዓለምን በደል የሰውን ግፍ አይቶ 99ኙን መላእክቱን ትቶ ጽድቅን ለመፈጸም በደልን አጥፍቶ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። ቲክቶክ ላይ ያለ አስቴር ዳና ምናምን የሚል አስቴር ዳና በልጄ ስም ነው፣ በእኔ ስም አስቴር ዳና ሀና የሚል ቲክቶክ አለ። እዛ ላይ ኮምኩሙ፣ ያው መዝሙር አጭር አጭር አበረታቱን፣ subscribe አድርጉ። በይበልጥ ያው እንግዲህ እንዳንጠፋ። አዎ
ያበረታል። ደግሞ ብዙ አጀብ የለመደ ሰው፣ ብዙ አድናቂ የለመደ ሰው ብርድ ብርድ ይለዋል።
አይለውም።
አይለውም።
ወደ እግዚአብሔር ከሆነ አይለውም።
እውነት ነው፣ ወደ እግዚአብሔር።
ዓለማዊ ግን ከሆነ በጣም ይበርደዋል። በጣም ካፖርት ይፈልጋል። በጣም አጀባ ጭስ ይፈልጋል።
አስቱ ግን አንድ ፊልም ሰርተሽ አስታውሳለሁ።
ከ20 ዓመት በፊት ይሄ ይመጣል ብለህ አልጠበቅክም ነበር። በእሳት ላቃጠልካቸው ወላጆቼ ውለታህን ልከፍል መጣሁ።
Produce ያደረግሽው ነው ወይስ በትወና የተሳተፍሽበት ነው?
Produce ነው ያላደረግኩት። ፍቃዱ ልመነ በጣም መልካም ሰው እና ጌታቸው የቤተልሔም ዳኛቸው ወንድም ጌታቸው የሚባል የነሱ ነበረ ፊልሙ። ያው ዋና ገጸ ባህሪውን የሰራሁት እኔ ነኝ። ጥቁር ነጥብ የሚል።
ጥቁር ነጥብ። እንዴት አልቀጠልሽም በትወናው? በአንድ በቃኛልሽ?
ያው ስራዎች አልመጡልኝም። አንድ ያው ታውቂያለሽ፣ ወደ እግዚአብሔር ስትጠጊ ብዙ ነገሮች የሚከፈቱም ይኖራሉ። በመንፈሳዊ ይከፈታል፣ በአንዳንድ ነገሮች አይከፈትም። ሁለት ደግሞ እንግዲህ ያው እግዚአብሔር ከፈቀደ ወደፊት ወይ ሰራ ይሆናል ብዬ አስባለሁ። መልካም መልካም የሆኑ ማለትም ትምህርት የሚሰጡ፣ ትውልድን ሊቀይሩ የሚችሉ ጥሩ ጥሩ ፊልሞች ከተገኙ እንሰራ እንችላለን። እሰራለሁ እንግዲህ መቼ ሳልሰራም አይባልም።
እንግዲህ የቀድሞ ድምፃዊት ያሁኗ ዘማሪት አስቴር ግርማ እንግዲህ ሌላ ሙሉ ደግሞ የዝማሬ ስራዎችን ይዛ እንደምትመጣ እንጠብቃለን። የት ጠፋሽ ብለን እንዴት ነሽ ብለን ቆይታ አድርገናል። በጣም ነው የማመሰግነው። ልጆችሽ ደህና ናቸው?
እግዚአብሔር ይመስገን።
ስርስር እያለ ያለ አለ?
የለም።
በዝማሬ እየተከተለ?
ይዘምራሉ፣ እነሱ ይዘምራሉ። ጎበዞች ናቸው። ያው አንቺን ነው ወላጅን ነው እኮ የሚያዩት፣ ወላጅን ነው የሚያዩት። ልጆች ወላጆችን እያዩ ነው የሚቀረጹት። እግዚአብሔር ይመስገን በጣም ቆንጆ ልጆች፣ ታዛዥ፣ በጣም ጎበዝ ልጆች አሉኝ። ከእግዚአብሔር ያራቁ። እግዚአብሔር ይመስገን። አመሰግነዋለሁ ጌታ።
አሜን። እግዚአብሔር አሁንም ይጠብቅልሽ፣ ያሳድግልሽ ነው እምለው።
አሜን።
በጣም ነው የማመሰግነው አስቱዬ፣ ካለሽ ጊዜ ስለሰጠሽኝ ስላካፈልሽኝ ከልብ አመሰግናለሁ።
አንቺም ራሱ አስታውሰሽ አስቴር ግርማ የት ናት ብለሽ እኔ አስታውሰሽ ስላገኘሽኝ ክብር ይስጥልኝ።
አንቺን ማግኘት የሚፈልግ መገኛ ስልክ ይኖርሽ ይሆን እንደው?
0969139078።
በዚህ ማግኘት ይችላሉ።
ማግኘት ይችላሉ።
በተለይ አሁን ወደ ዝማሬው መግባት የሚፈልጉ የአንቺ መንገድ እንዴት ነበር ብለው ከአንቺ ልምድ የሚፈልጉ ብዙ ይኖራሉና አንቺ የሚፈልጉ ካሉ በዚህ እንዲያገኙሽ ነው። በርቺ አይዞሽም እንዲሉ።
ችግር የለው፣ በዚህም ያገኙኛል። በተረፈ ያው የቲክቶክ አካውንቴ ያው አስቴር ዳናሀና ነው። የዩቲዩብ ደግሞ አስቴር ግርማ ድንግል እመቤቴ፣ አስቴር ግርማ በእንግሊዘኛ፣ በአማርኛ ደግሞ ድንግል እመቤቴ። በጣም አመሰግናለሁ። እንግዲህ ከዚህ በኋላ አያችኋለሁ። እንግዲህ
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።